ቪዲዮ edit ማድረግ ቀላል ስራ አይደለም። ከኔ ጋር በእነዚህ step ኦችን በመከተል ቪዲዮ edit እንዴት እንደምታደርጉ እናያለን። ጤና ይስጥልኝ፣ እንደምን ቆያችሁ? እኔ ተመስገን እባላለሁ። በዛሬው ቪዲዮ ላይ እንዴት በቀላሉ ቪዲዮ edit እንደምታደርጉ አሳያችኋለሁ። ሶፍትዌር እንጠቀማለን። ይሄ ሶፍትዌር Camtasia ይባላል። Camtasia ብዙ version አለው። እኔ 2020 ነው የምጠቀመው። 2021ም አለ። Download አድርጋችሁ በቀላሉ መጫን ትችላላችሁ። ሶፍትዌሮችን እንዴት download እንደምታደርጉ ሌሎች ቪዲዮዎች ያሉ እነሱን ገብታችሁ ማየት ትችላላችሁ። ቲክቶክ ላይም አለው፣ ዩቲዩብ ላይም አለው። ዩቲዩብ ላይ ቴክ ቲ ብላችሁ መግባት ትችላላችሁ። ይሄኛው ቪዲዮ part 1 ነው። Part 2 ን ከፈለጋችሁ comment ላይ ማስቀመጥ ትችላላችሁ። ቀጥታ ወደ demonstration ኑ ስንሄድ Camtasia ን ትከፍታላችሁ። Camtasia በጣም ቀለል ያለ፣ ለብዙ ቪዲዮ edit የማድረግ skill ለሌለው ሰው በቀላሉ ለመስራት የሚመች ሶፍትዌር ነው። ሶፍትዌሩን ስትከፍቱ እዚህ ጋር ብዙ tool ኦች አሉት። የመጀመሪያው file፣ edit፣ modify፣ view፣ export እና help አለ። የመጀመሪያው record ነው። Record ማድረግ ከፈለጋችሁ፣ ከካሜራችሁ ጋር አገናኝታችሁ record ማድረግ ከፈለጋችሁ ይህን መጠቀም ትችላላችሁ። ሚዲያ ማለት ከዚህ በፊት የተቀረጹ ወይም ያሉ ቪዲዮችን፣ ፎቶዎችን እና audio ዎችን add የምታደርጉበት ቦታ ነው። ስለዚህ እኔ sample ቪዲዮ አዘጋጅቻለሁ። ያን sample ቪዲዮ ወደዚህ add ላድርግ። እዚህ ጋር import ትላላችሁ። እዚህ ጋር ትመጡና ቪዲዮችን import ትላላችሁ። ከዚህ በፊት ቀርጻችሁ ያስቀመጣችሁት ቪዲዮ ካለ እሱም ቪዲዮ ወደዚህ add ታደርጋላችሁ። እኔ sample ቪዲዮ አስገብቼ ላሳያችሁ። እነዚህ sample ቪዲዮቼ ናቸው። እነዚህ ቪዲዮቼን ወደ timeline ኑ እታች እኛው እዚህ ጋር የምትመለከቱት እያንዳንዱ ሰከንድ ላይ የተቀመጠ በ10 ሰከንድ፣ በ20 ሰከንድ፣ በ30 ሰከንድ timeline ኑ ተቀምጧል። ስለዚህ ቪዲዮቻችሁን ምን ታደርጋላችሁ? ቀጥታ ከሚዲያ ላይ ታመጡና ወደ timeline ኑ add ታደርጋላችሁ ማለት ነው። One by one ም ትችላላችሁ። አንዱንም select አድርጋችሁ add ማድረግ ትችላላችሁ። እንደፈለጋችሁ add ማድረግ ትችላላችሁ። ይሄ sample ቪዲዮ ነው፣ ለእናንተ ለማሳየት ያመጣሁት ቪዲዮ ነው። ቀርጻችሁ ያስቀመጣችሁት ቪዲዮ ካለ እዚህ አይነት መልክ እያመጣችሁ timeline ኑ ላይ ታስገባላችሁ ማለት ነው። ከዛ በኋላ ለምሳሌ እዚህ ጋር track 1፣ track 2 የሚል አለ። Track ኦችን መጨመር ከፈለጋችሁ audio track ም video track ም ተመሳሳይ ስለሆነ እዚህ ጋር below ብላችሁ ወይም above ብላችሁ መጨመር ትችላላችሁ። እዚህ ጋር እንደምትመለከቱት audio ም ቪዲዮም track አንድ ላይ ነው ያለው። ስለዚህ እንደፈለጋችሁ ይሄን መስራት ትችላላችሁ ማለት ነው። ከዛ በኋላ ወደ ታች ስትቀጥሉ እነዚህ ቪዲዮችን add ካደረጋችሁ በኋላ ቪዲዮቹ ገብተዋል። እንደምትመለከቱት ቪዲዮችን እያስገባው ነው። ሌሎችንም ቪዲዮች እዚህ ጋር add እያደረጋችሁ ታስገባላችሁ። ለእነዚህ ነገሮች ቴክኒኮችን መጨመር የምትችሉት እናንተ ናችሁ ማለት ነው። Library ላይ ስትገቡ library ላይ በጣም ብዙ by default Camtasia 2020 ላይ ስትገቡ icon ኦች አሉ። የተለያዩ icon ኦችን እዚህ ውስጥ ነው የምታገኙት። የተለያዩ icon ኦች እዚህ ጋር ነው ያሉት። Icon ማለት image ኦችን እዚህ ጋር አግኝታችሁ ከነዛ image ኦች ጠቃሚ image ኦች ካሏችሁ እዚህ ጋር ማስገባት ትችላላችሁ። Default ላይ ስገባ እኔ save ያደረግኳቸው የራሴ library ዎች ናቸው። እነዚህ library add ማድረግ ትችላላችሁ ማለት ነው፣ ወደ library ማለት ነው። ስለዚህ ከዛ ሌሎች asset ኦች ካሉ more asset ኦችን ቀጥታ ከ site ኡ download አድርጋችሁ ማምጣት ትችላላችሁ ማለት ነው። Favorite አለ። Favorite ያደረጋችኋቸውን ቪዲዮዎችን ወይም icon ኦችን እዚህ ጋር save የምታደርጉበት ነው። ይሄ annotation የምንለው ቪዲዮ ላይ text ለማድረግ ወይም text ለማስቀመጥ ከፈለጋችሁ እዚህ ጋር ማስቀመጥ ትችላላችሁ። ለምሳሌ sample text አስገብቼ ላሳያችሁ። ቺን drag ታደርጉና ቪዲዮ ላይ ታስቀምጣላችሁ። ቪዲዮ ላይ text መጻፍ ትችላላችሁ። ይሄ sample ነው። እናንተ እንደፈለጋችሁ ይሄን text edit ለማድረግ ሌላ ቦታ ላይ click ታደርጉና ራሱ ላይ መልሳችሁ click አድርጋችሁ bold ለማድረግ እዚህ ጋር property አለ። በዚህ በኩል የሚመጣው ሁሉ property ነው። እያንዳንዱን setting የምታስተካክሉት እዚህ ጋር ነው ማለት ነው። የቪዲዮን size፣ የ text ኡን size ለመጨመር ከፈለጋችሁ እንደምትመለከቱት የ text ኡን size መጨመር እችላለሁ። Text ኡን bold ማድረግ እችላለሁ። የ text ኡን color መቀየር እችላለሁ። የፈለጋችሁትን color ማስቀመጥ ትችላላችሁ ማለት ነው። Text ኡ alignment ኡን ማስተካከል ትችላላችሁ። Right፣ left እና center ማድረግ ትችላላችሁ። የ spacing፣ የጽሁፎቹ spacing እንዲኖር የምትፈልጉ ከሆነ እዚህ ጋር ማስቀመጥ ትችላላችሁ። እዚህ ጋር effect ኡን እያያችሁ ነው። Effect ኡ ላይ ያለውን ለውጥ ማስቀመጥ ትችላላችሁ። ለምሳሌ ብዙ ጽሁፎች ካሉ vertical spacing መጨመር ትችላላችሁ። Horizontal ማለት ደግሞ የእያንዳንዱን ፊደል gap ይሰጣል ማለት ነው። ይሄኛው ምንድን ነው የምንለው? Property ብለን የምንጠራው ነው። ይሄ opacity ን መቀየር ማስተካከል ትችላላችሁ፣ ችግር የለውም። የቪዲዮን opacity መቀየር ከፈለጋችሁ እዚህ ጋር setting አለ። ቪዲዮ ላይ click አድርጋችሁ scale ማድረግ ትችላላችሁ። ቪዲዮን እንደዚህ scale እያደረጋችሁ ማሳየት ትችላላችሁ። Scale ማድረግ ካልፈለጋችሁ፣ ለምሳሌ የሆነ part ቪዲዮ ላይ ማትፈልጉ ከሆነ actually crop ም ማድረግ ትችላላችሁ። ለምሳሌ የዚህም ቪዲዮ crop ማድረገው ቦታ ካለ፣ ማልፈልገው part ካለ እንደዚህ crop አድርጌ ቪዲዮውን ማስተካከል እችላለሁ ማለት ነው። ማልፈልጋቸው part ኦች ካሉ እንደዚህ crop አድርጌ ከዛ በኋላ crop ቀጥሎ edit አለች። እዚህ edit ላይ cursor ምልክት አለች። እሷ ላይ click አድርጌ ደግሞ እንደገና ቪዲዮዬን ወደ fit እንዲያደርግ፣ screen ኑ ላይ fit እንዲያደርግ ማድረግ እችላለሁ ማለት ነው። ቆርጫለሁ፣ ከዛ fit አድርጌያለሁ ማለት ነው። ይሄ በጣም ጠቃሚ tool ነው። Opacity ስንል ደግሞ አንዳንዴ ቪዲዮ ሌላ background ካለው opacity ውን መቀየር ትችላላችሁ። ወደ ጀርባው ላይ ወዳለው background እንዲሄድ ከፈለጋችሁ opacity ውን እንደዚህ መቀየር ትችላላችሁ። ቪዲዮ አለ፣ play ስታደርጉ ቪዲዮ እንደዚህ አለ፣ ግን opacity ው ይቀንሳል ማለት ነው። እኛ opacity መቀየር ስለማንፈልግ እዚህ ጋር እናደርጋለን ማለት ነው። Text ኡን አልጨረስኩም። Text ኡ ላይ አንዳንድ አኒሜሽኖችን መጨመር ትችላላችሁ። Transition ምናምን መጨመር ከፈለጋችሁ behavior ላይ መታችሁ transition መጨመር ትችላላችሁ። ወደ ታች timeline ላይ መታችሁ text ኡ ብዙ ሰዓት እንዲቆይላችሁ የምትፈልጉ ከሆነ እዚህ ጋር drag እያደረጋችሁ text ኡን ብዙ ቦታ እንዲቆይ የምትፈልጉ ከሆነ እዛ ጋር ማስቀመጥ ትችላላችሁ። ቶሎ እንዲያልቅላችሁ ለምሳሌ 20 ሰከንድ ላይ እንዲያልቅ የምፈልግ ከሆነ 20 ሰከንድ ላይ limit ኡን አስቀምጥለታለሁ ማለት ነው። ይህን text ሌላ ቦታ ላይ የምትፈልጉ ከሆነ ኮፒ አድርጋችሁ እቺን ቪዲዮ ማሳያ ቦታ ናት። እቺን ወስዳችሁ ደግሞ እዚህ ጋም text ኡን paste ብታደርጉ ይሄን ወደ ታች ጎትታችሁ እዚህ ጋር text ኡ እንዲኖር ማድረግ ትችላላችሁ። I hope እየፈጠንኩ ነው፣ ግን እናንተ ቪዲዮን pause እያደረጋችሁ ማየት ስለምትችሉ እንደዚህ ማድረግ ትችላላችሁ ማለት ነው። እያንዳንዱን ጽሁፍ በፈለጋችሁት አይነት መልክ ይህን አሁን ኮፒ ያደረግኩትን text በተለያየ color መቀየር እችላለሁ። የኔ መብቴ ነው። ምንም የሚከለክለኝ ነገር የለም። ይሄን ማድረግ ትችላላችሁ ማለት ነው። ይሄ ከ text ጋር የተያያዘ ነው። Text ላይ arrow ን መጨመር ትችላላችሁ። ለምሳሌ አንዳንድ ምልክቶችን በ arrow የምታሳዩ ከሆነ arrow መጨመር ትችላላችሁ። እነዚህ oval shape ኦችን፣ square shape ኦችን መጨመር ከፈለጋችሁ እዚህ ጋር መጨመር ትችላላችሁ። ቪዲዮ ላይ ደግሞ የሆነ part ብቻ እንዲታይ የምትፈልጉት part ካለ፣ ለምሳሌ blur የምታደርጉት እንዳይታይ የማትፈልጉት part ካለ፣ ለምሳሌ የዚህኛው ፊቱ እንዳይታይ የምፈልግ ከሆነ blur ማድረግ እችላለሁ ማለት ነው። Blur ካረኩ ለምሳሌ የዚህኛው የ lion ኑ ፊቱ ሙሉ አይታይም ማለት ነው። እችላለሁ። ይሄ እዚህ ጋር የምቀይረው የ zoom ኡም ልክ ነው። ፊት ብቻ ነው የምትጠቀሙት። ብዙ ጊዜ ፊት አሁን 31% ላይ ነው የኔ screen። Screen ኣችሁ ሰፊ ከሆነ ይህን መጠቀም ትችላላችሁ። በጣም በተለያየ zoom መጠቀም ትችላላችሁ። Screen ሰፊ ስላልሆነ ነው የኔ 31% ላይ አድርጌ ፊት ላይ አድርጌ የምጠቀመው ማለት ነው። ሌላ highlight እንዲኖረው የምትፈልጉ ከሆነ፣ ለምሳሌ ይሄ ጽሁፍ highlight እንዲኖረው የምፈልገው ከሆነ highlight ላይ click አደረግና እቺን እንዲህ drag አደርጋለሁ። Highlight ሆና ትቆያለች ማለት ነው። ግን ቪዲዮ ላይ highlight ቷ እንድትቆይ እስከ መጨረሻው እንድትቆይ የምትፈልጉ ከሆነ፣ text ኡ እስከሚጠፋ ድረስ እንድትቆይ የምትፈልጉ ከሆነ እዚህ ጋር drag አድርጋችሁ ማሳየት ትችላላችሁ ማለት ነው። Blur ኡም እንደዛው ቪዲዮ እስከሚያልቅ ድረስ የዛ የ lion ኑ ፊት እንዳይታይ የምትፈልጉ ከሆነ blur ኡ እንደዛው እንዲቆይ ማድረግ ትችላላችሁ። Play ሳደርግ እንደዚህ ነው የሚሆነው ማለት ነው። Blur ኡ አብራ ትሄዳለች ማለት ነው። ስለዚህ ይሄ ለሌላ ነገር ይጠቅማችኋል። ለዚህ ቪዲዮ ላይጠቅም ይችላል፣ ለሌላ ነገር ግን ይጠቅማችኋል ማለት ነው። I hope እዚህ ጋር ስለማልፈልገው አጠፋዋለሁ ማለት ነው። እቺ highlight ናት። ሌላኛው spotlight ነው የሚባለው። የሆነች part ብቻ ነጭ ሆና እንድትታይ የምፈልግ ከሆነ spotlight መጠቀም እችላለሁ። Spotlight ማለት እችኛዋ ናት። እዚች ላይ click ታደርጉና የሆነች part ብቻ እንድትታይ የምትፈልጉ ከሆነ spotlight ኡን መጠቀም ትችላላችሁ። ለምሳሌ የሆነ verified የሆነ ቦታ እዚህ ጋር spotlight ኡን መጠቀም እችላለሁ ማለት ነው። እዚህ ጋር ብቻ ብርሃን ይሆንና ሌሎቹ part ኦች የቪዲዮውን color ወይም ማልፈልገውን color ይይዛሉ ማለት ነው። እንደምትመለከቱት እንደዚህ ይሆናል ማለት ነው። Spotlight ብለን የምንጠራው እዚህ ጋር እንደምትመለከቱት ይሆናል። ሌላኛው part spotlight ብዙ ጊዜ tutorial ለሚያዘጋጅ ሰው ሊጠቀም ይችላል። ለምሳሌ ሌላው ደግሞ annotation ላይ sketch motion የምንለው ነገር ነው። Sketch motion ለምንድን ነው የሚጠቅመው? እያንዳንዱ ነገር ላይ ለምሳሌ circle እያደረግኩ lion ኑ ear ለማሳየት ከፈለኩ እዚች ጋር circle አድርጌ ማሳየት እችላለሁ። የዚህን circle thickness ኡን እዚህ ጋር መጨመር እችላለሁ። ብዙ ጊዜ እኔ የምጠቀመው ብዙ ጊዜ 7 8 thick ቢሆን የተሻለ ነው። Color የፈለጋችሁትን color መጠቀም ትችላላችሁ። ለምሳሌ play አድርጌ ላሳያችሁ። ይችን part ብቻ select አድርጎ ያሳያችኋል ማለት ነው። ያቺ part ምን እንደሆነች ልታሳዩ ትችላላችሁ። ይሄ ብዙ ጊዜ tutorial ለሚያዘጋጅ ሰው ይሄ በጣም ጠቃሚ ነው። የሆነች part ብቻ ለማሳየት የሚፈልግ ሰው ይችን መጠቀም ይችላል ማለት ነው። ሌላኛው transition ነው። Transition ይሄን ይመስላል። የፈለገ ቪዲዮ ትራንዚት ሲያደርግ፣ ከአንድ ቪዲዮ ወደ ሌላ ቪዲዮ ሲሻገር ምን አይነት transition ይኑረው የሚለው በጣም ብዙ transition ኖች አሉ። ከነዚህ transition ኖች አንዱን መርጣችሁ መጠቀም ትችላላችሁ። በጣም popular የሆነ፣ በጣም ብዙ ሰዎች የሚጠቀሙት fade ነው። Fade ን ብትጠቀሙ ቪዲዮ ከአንድ ቦታ ከአንድ ቪዲዮ ወደ ሌላ ቪዲዮ ሲሸጋገር ብዙም አይረብሽም ማለት ነው። ለምሳሌ ይሄን fade ን እዚህ ሁለቱ ቪዲዮዎች መሀል ላይ አስገባለሁ። Drag ታደርጉና drop ታደርጋላችሁ። እዚች ጋር click ታደርጉና play ስታደርጉ just ከአንድ ቪዲዮ ወደ አንድ ቪዲዮ ሲሸጋገር በጣም በ slow motion ይሸጋገራል ማለት ነው። Fade በጣም አሪፍ ነው። Fade የሚባለው motion ብትጠቀሙ ጥሩ ነው። Behavior ለ text ነው የሚጠቅመው። Motion በጣም ብዙ motion አለ። ከአንዱ ሌላኛው ለምሳሌ ይሄኛውን ብጠቀም drag ታደርጉና በቪዲዮዎቹ መሀል ላይ ነው የምታደርጉት። ለምሳሌ ለአንድ ቪዲዮ ብቻ ልትጠቀሙ ትችላላችሁ።
ስለዚህ እንደፈለጋችሁ መጠቀም ትችላላችሁ። ለምሳሌ ከዚህኛው ቪዲዮ ወደ ሌላኛው ወደሚቀጥለው ቪዲዮ ሲሄድ transition ኑን ማየት ትችላላችሁ። እንደዚህ አይነት transition ይኖረዋል ማለት ነው። ይሄን መጠቀም ትችላላችሁ። ለ text ግን ብዙ ጊዜ የሚመረጠው behavior ነው። የ text ኡን behavior የተለያየ እንዲሆን ማድረግ የምትፈልጉ ከሆነ ለምሳሌ የቅድሙን text behavior ኡን ላሳያችሁ። ለምሳሌ ይሄን Camtasia ብሎ drifting የሚል behavior ብጠቀም text ኡ ሲመጣ ማየት ትችላላችሁ እንዴት እንደሚመጣ ማለት ነው። ቪዲዮ ላይ ይሄን መጠቀም አለባችሁ። Highlight ኡን ላጥፋው፣ ምክንያቱም እዚህ ጋር አልጠቀመውም፣ እናንተን ለማሳየት የተጠቀምኩት ስለሆነ ማለት ነው። ይሄ በጣም ጠቃሚ ነው። ቪዲዮ edit ስታደርጉ ይሄኛው በጣም ጠቃሚ ነው ብዬ አስባለሁ። Part two ን የምትፈልጉ ከሆነ comment ላይ ማስቀመጥ ትችላላችሁ። Camtasia በሁለት part ነው ማሳያችሁ፣ በአንድ part ብቻ ስለማይሆን ማለት ነው። ይሄኛውን ቀጣዩን step ደግሞ በቀጣዩ ቪዲዮ እናያለን ማለት ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ፣ ለዩቲዩብ ቻናሌ፣ ለቲክቶክ አዲስ የሆናችሁ ሰዎች follow እና subscribe አድርጉልኝ። እጅግ አድርጌ አመሰግናለሁ። እወዳችኋለሁ።